አርዕስተ ዜና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ የዋሽንግተን ዲሲና አካባቢው ሀገረ ስብከት ጽሕፈት ቤት የመንበረ ጵጵስና ሕንፃ ግዢ መፈጸሙ ተገለጸ። ብፁዕ አቡነ ይስሐቅ በመሬት መንሸራተት ለተጎዱ ወገኖቻችን ድጋፍ አደረጉ። ጥንታዊው የአዲስ አምባ ደብረ መድኃኒት መድኃኔ ዓለምና አቡነ ሙሴ አንድነት ገዳም በጎርፍና በናዳ ከፍተኛ ጉዳት ደረሰበት። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ነሐሴ 23 ቀን የዕለቱን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ የዋሽንግተን ዲሲና አካባቢው ሀገረ ስብከት ጽሕፈት ቤት የመንበረ ጵጵስና ሕንፃ ግዢ መፈጸሙ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ የዋሽንግተን ዲሲና አካባቢው ሀገረ ስብከት ጽሕፈት ቤት በዋሽንግተን ዲሲ ከተማ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል አገልግሎታቸውን በተረጋጋ ሁኔታ ለማከናወን የሚያስችላቸውን ህንፃ መንበረ ጵጵስና ግዢ ፈጽመዋል። የህንፃ መንበረ ጵጵስናው መገዛት የሀገረ ስብከቱ ሊቀ ጳጳስ ለበርካታ ዓመታት ለአገልግሎታቸው የህንፃው መንበረ ጵጵስናው መገዛት የሀገረ ስብከቱ ሊቀ ጳጳስ ለበርካታ ዓመታት ለአገልግሎት ምቾት በሌለው ጠባብና የሀገረ ስብከቱ ደረጃ በማይመጥነው ክራይ ቤት ውስጥ የነበራቸው ቆይታ እንዲያከትም ከማድረጉ በላይ ለአገልግሎት ወደ ሰሜን አሜሪካ የሚጓዙ ብፁዓን አበው ሊቃነ ጳጳሳትን ያለምንም ችግር የሚያስተናግድ ይሆናልም ተብሏል። ህንፃ መንበረ ጵጵስናው ከዕዳ ነጻ በሆነ መልኩ በሀገረ ስብከቱ መገዛቱ ተቋማዊ መሰረት የሚያጠናክር ከመሆኑ በላይ ለቤተ ክርስቲያን አገልግሎት መቀላጠፍ ጉልህ ጠቀሜታ እንደሚኖረውም ይታመንበታል።
ለሃይማኖት ተቋማት የሚዲያ ባለሙያዎች ስልጠና መሰጠቱ ተገለጸ። የአዲስ አበባ የሃይማኖት ተቋማት ጉባኤ ከኢትዮጵያ ካቶሊክ ቤተ ክርስቲያን አዲስ አበባ ሀገረ ስብከት ፍትህና ሰላም ቢሮ ባገኘው የገንዘብ ድጋፍ በሃይማኖት ተቋማት ስር ለሚገኙና ከ25 ሚዲያዎች ለተውጣጡ አመራሮችና ባለሙያዎች ስልጠና ሰጠ። በሃይማኖት ተቋማት ስር የሚገኙ ሚዲያዎች ለአንድ ሀገር ሰላም፣ ልማት፣ እድገትና ለሕዝቦች ማህበራዊ መስተጋብር መዳበር ሚናቸው ከፍተኛ እንደሆነ ተናግሯል። መጋቢ ታምራት የአዲስ አበባ የሃይማኖት ተቋማት ጉባኤ ከተመሰረተበት ጊዜ ጀምሮ በሰላም እሴት ግንባታ፣ በማህበራዊ ስራዎች፣ በሃይማኖት ተቋማት መካከል ያለውን ትብብርና ወንድማማችነት እንዲዳብርና ለዘመናት የቆዩ የመከባበርና የመተባበር እሴቶች እንዲጠበቅና እንዲጎለብት የበኩሉን በመወጣት ላይ መሆኑን ጠቅሰው ከመንፈሳዊ ስራዎች ባሻገር በሰላም፣ በማህበራዊና በልማት ስራዎች ላይ በጋራ የበኩላቸውን አስተዋጽኦ እንዲያደርጉ የማስተባበር ድርሻ እየተወጣ ይገኛል ብለዋል። በኢትዮጵያ መገናኛ ብዙኃን ባለስልጣን የስትራቴጂ ጉዳዮችና አቅም ግንባታ መሪ ስራ አስፈጻሚ አቶ ታምራት ደጀኔ የሃይማኖት መገናኛ ብዙኃን በህገ መንግስትና በሌሎች አዋጆች የተሰጣቸውን መብትና ግዴታዎች በአግባቡ እንዲወጡ ለማድረግ ማስተባበር ባለስልጣኑ ቅድሚያ ሰጥቶ የተሰራበት ስራ እንደሆነ ገልጿል። የቀድሞ የኢትዮጵያ ደራሲያን ማህበር ፕሬዝዳንት አቶ ጌታቸው በለጠ በበኩላቸው የሃይማኖት ተቋማት ሚዲያዎች መልካም እሴቶችን በማጎልበት አንድነትና ሰላምን በማስቀጠል ላይ የሚሰሩት ስራ የሚያመጡት ውጤቶች እጅግ የጎላ ነው ብለዋል።
ብፁዕ አቡነ ይስሐቅ በመሬት መንሸራተት ለተጎዱ ወገኖቻችን ድጋፍ አደረጉ። ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ በጋሞ ዞን ገርሴ ወረዳ በመሬት መንሸራተት ምክንያት ሕይወታቸውን ላጡ ወገኖች ቤተሰቦችና በአደጋው ምክንያት ቤት ንብረታቸው የወደመባቸውን ዜጎች ስፍራው ድረስ በመገኘት አጽናንተዋል። ብፁዕነታቸው ጉዳት ለደረሰባቸው ወገኖች ጸሎትና ትምህርት የሰጡ ሲሆን የሃይማኖት ልዩነት ሳያደርጉ በሰብአዊነት ያመጡትን የምግብ ቁሳቁስ ለወረዳው መንግስት አስረክበዋል። አቶ ካሳሁን ከማ የወረዳው አስተዳዳሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰብአዊነትን በተግባር ስላሳየችን፣ በችግራችን ስለደረሰችልን በወረዳው መንግስትና በሕዝቡ ስም አመሰግናለሁም ብለዋል።
ጥንታዊው የአዲስ አምባ ደብረ መድኃኒት መድኃኔ ዓለም አቡነ ሙሴ አንድነት ገዳም በጎርፍና በናዳ ከፍተኛ ጉዳት ደረሰበት። በሰሜን ወሎ ሀገረ ስብከት መቄት ወረዳ ቤተ ክህነት ስር የሚገኘው አዲስ አምባ ደብረ መድኃኒት መድኃኔ ዓለም አቡነ ሙሴ ወቅድስት አርሴማ አንድነት ገዳም በጎርፍና በናዳ ከፍተኛ ጉዳት እንደደረሰበት ገዳሙ አስታውቋል። በአራተኛው ክፍለ ዘመን የተመሰረተው ጥንታዊው የዋሻ ውስጥ ፍልፍል ገዳም 95 መነኮሳትን የያዘ ነው። በክረምቱ በጣለው ዝናብ ምክንያት የሚገኝበት መልክዓ ምድር ዳገታማና አስቸጋሪ በመሆኑ በጎርፍና በናዳ በተደጋጋሚ ጊዜ ተጎጂ ሆኖ ቆይቷል። በዘንድሮ ክረምት ዝናብ ስለበዛበት ይበልጥ ጉዳቱ የከፋ አድርጎታል ሲሉ የገዳሙ አበምኔት አባ ኃይለ ገብርኤል ወልደ መስቀል ተናግረዋል። የገዳሙ አበምኔት አክለውም የአብነት ትምህርት ቤትና የተማሪዎች መጠለያ፣ የእደ ጥበብ ማሽኖች፣ የእጅ ስራ መስሪያ ቤቶች በሙሉ ከጥቅም ውጪ መሆናቸውን አሳውቀዋል። የገዳሙ የመጠጥ ውሃ ፕሮጀክት ከፍተኛ ውድመት ደርሶበት አሁን የጎርፍ ውሃ ለመጠጣት መጠቀም ግድ ሆኖብናል ያሉት አበምኔቱ ገዳሙ ያለማው ሰብል ከፍተኛ ጉዳት እንደደረሰበትም ገልጸዋል። ፍልፍል ቤተ ክርስቲያኑ ከነዚህ በፊት የመቀልበሻ ቦይና የድጋፍ ግንብ ግንባታ ስራ ተጠንቶ በበጀት ምክንያት ባለመሰራቱ ችግሩ ከእለት ወደ እለት እየሰፋ መሄዱን አስረድተዋል። የገዳሙ አበምኔት የችግሩ አሳሳቢነት በመረዳት ለተጠናው ጥናት በጀት በመመደብ ዘላቂ መፍትሄ በመስጠትና ገዳሙ ወደ ነበረበት አገልግሎት እንዲመለስ በማድረግ ሁሉም ኦርቶዶክሳዊ የበኩሉን አስተዋጽኦ እንዲያደርግ መንፈሳዊ ጥሪያቸውን አስተላልፈዋል።
ብፁዕ አቡነ ቀለሚንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ በአማራ ክልል በሰሜን ጎንደር ዞን በተፈጠረው አደጋ ሕይወታቸውን ባጡ ወገኖች የተሰማቸውን አባታዊ ሐዘን ገልጸዋል። በአደጋው 2700 ወገኖቻችን ከቤት ንብረታቸው መፈናቀላቸውና በርካታ እንስሳትም በተፈጠረው የመሬት መንሸራተት አደጋ መሞታቸውን በመግለጽ በመሬት መንሸራተት አደጋው በተለያዩ ወረዳዎች በ1775 ሄክታር መሬት ላይ የተዘራ ሰብል መውደሙና ከ48 በላይ መኖሪያ ቤቶች ላይ ጉዳት መድረሱንም አንስተዋል። አክለውም ብፁዕነታቸው በቅርቡ በደቡብ ኢትዮጵያ በጎፋ ዞን በደረሰው የመሬት መንሸራተት በርካታ ኢትዮጵያውያን ሕይወታቸውን ካጡበት አደጋ ሳንወጣ ሌላ አደጋ መከሰቱ ችግሩን አሳሳቢና አሳዛኝ ያደርገዋል በማለትም ገልጸዋል። በተፈጠረው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖቻችን ነፍሳቸውን ዛሬ በገነት በኋላም በመንግስተ ሰማያት እንዲያሳርፍልን እንማጸናለን ያሉት ብፁዕነታቸው በተደጋጋሚ በወገኖቻችን ላይ እየደረሰ ያለው ይህንን አስከፊ ችግር አምላካችን እግዚአብሔር የቀደመ በደላችን ሳያስብ በቃ እንዲልና በምሕረቱ እንዲጎበኘን እየጸለይን የጉዳቱ ሰለባ ለሆኑ ቤተሰቦቻችንና ዘመድ አዝማድ መጽናናትን እንመኛለን ብለዋል። የብፁዕነታቸው በረከት ይደርብን፣ አሜን። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህሌት ጌትዬ ነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።